ሌላው ሳምንቱን በታሪክ የምናስታውሰው ታሪካዊ መረጃ ደግሞ የኖቤል ሽልማቱ 125ኛ 124ኛ ዓመት ነው። ኖቤል ሲባል አስቀድሞ የሚታሰበን ገናና የሆነው ሽልማቱ ነው። ሽልማቱ በየዓመቱ የሚሰጥ ሲሆን ከተጀመረም እነሆ 125ና 124 ዓመታትን አስቆጥሯል። የኖቤል ሽልማት መሰጠት የተጀመረው በዚህ ሳምንት በአውሮፓውያኑ አቆጣጠር December 10 1901 ወይም ደግሞ በኢትዮጵያ አቆጣጠር ታህሳስ 1 ቀን 1894 ዓ.ም ነው። ሽልማቱ የተጀመረው የአልፍሬድ ኖቤል አምስተኛው ሙት ዓመት በተዘከረበት ዕለት ነው። የመጀመሪያዎቹ ሽልማቶችም የተሰጡት በስዊድን ስቶክሆልም ሲሆን ሽልማቶቹ የተሰጡባቸው መስኮችም ፊዚክስ፣ ኬሚስትሪ፣ ሕክምና፣ ስነ ጽሑፍና ሰላም ናቸው። ቆይቶ ምጣኔ ሀብት ተጨምሮበታል። ኖቤል በ1895 ባረቀቀው መመሪያ መሰረት ሽልማቱ እየተሰጠ ይገኛል። በስዊድናዊ አልፍሬድ ኖቤል ስም የተዘጋጀው ይህ ሽልማት ለሰው ልጅ ትልቅ ዋጋ ያላቸውን ተግባሮች ላከናወኑ እንዲሰጥ በሚል ኖቤል በተናዘዘው መሰረት የሚሰጥ ነው። ተሸላሚው የወርቅ ሜዳሊያ፣ ዲፕሎማና የገንዘብ ሽልማት ይሰጠዋል። ሎሬት በመባልም እንዲጠራ ይደረጋል። ኖቤል በምርምር ያገኛቸው የፈጠራ ስራዎች የሰው ልጅን የሚጎዱ በሚል በማህበረሰቡ ዘንድ ይሰነዘርበት የነበረው ነቀፌታ አሳስቦት ሽልማቱን ማዘጋጀቱን መረጃዎች ያመለክታሉ። ሽልማቱ እጅግ በጣም የተከበረ በሚል የሚታሰብና በዓለም ላይ ትልቅ ስኬታማ ስራ በመስራት ውጤታማ ለሆኑ ሰዎች ብቻ ይሰጣል። ኖቤል ከኢንቨስትመንቶቹ ከሚያገኘው ሀብት አብዛኛውም ለዚህ ሽልማት እንዲውልም ተናዟል። በቅድሚያ ለተለያዩ የግንባታ ስራዎች፣ ለሲቪል ስራ ማለት ነው፣ የሚጠቅመውን ድማሚት የፈጠረው አልፍሬድ ኖቤል ምርምሩ እየሰፋ ሄዶ ለጦር መሳሪያ የሚውሉ የተለያዩ አይነት ፈንጂዎችንና በርካታ የጦር መሳሪያ ተቀጣጣዮችን ፈጥሯል። 355 የፈጠራ ስራዎች የባለቤትነት ባለመብትም ነው። ኖቤል በዚህ ሽልማት ይበልጥ ቢታወቅም ኬሚስት፣ ኢንጂነር፣ የፈጠራ ስራዎች ባለቤትና የንግድና ኢንቨስትመንት ሰው እንዲሁም በበጎ አድራጎት ስራውም ይታወቃል። በሱ ፍቃድ አራት የተለያዩ ተቋማትም ተመስርተውም ነው ሽልማቱ እየተካሄደ የሚገኘው። በዚህ መሰረት ሶስት ስዊድናውያንና አንድ ኖርዌያዊ ሽልማቱን ይሰጣሉ። ከስዊድን ዋና ከተማ ስቶክሆልምም የስዊድን ዘውዳዊ ሳይንስ አካዳሚ ለፊዚክስ፣ ለኬሚስትሪና ምጣኔ ሀብት ሽልማት ለመስጠት ሲወስኑ፣ የካሮሊንስካ ኢንስቲትዩት በፊዚዮሎጂ ወይም ደግሞ በሕክምና ዘርፍና የስዊድን አካዳሚ በስነ ጽሑፍ ዘርፍ ሽልማት ለመስጠትም ይወስናሉ። በኦስሎ መቀመጫውን ያደረገው የኖርዌይ ኖቤል ኮሚቴ ደግሞ በሰላም ዘርፍ ለሚሰጠው ሽልማት ይወስናል። የኖቤል ፋውንዴሽን ሕጋዊ ባለመብትና የፈንዶቹ ተግባራዊ አስተዳዳሪ በመሆን በመስራትና የሽልማት ሰጪውን ተቋማት የጋራ አስተዳደራዊ ሚናው በመወጣት ያገለግላል። በሽልማቱ ዙሪያ መመካከርና መወሰን ግን አይችልም። ሽልማቱ የሚገባቸውን ሰዎች የሚወስኑት አራቱ ተቋማት ናቸው። አልፍሬድ በርንሃርድ ኖቤል የተወለደው እንደ ኢሮፓ አቆጣጠር በ1833 በስዊድን ዋና ከተማ ስቶክሆልም ነው። ኖቤል ከተወለደ ከ4 ዓመት በኋላ ቤተሰቦቹ ወደ ሩሲያ ሄዱ። አባቱ በሴንት ፒተርስበርግ ከተማ የሚገኝ ፈንጂዎችንና ሌሎች የጦር መሳሪያዎችን የሚያመርት ስኬታማ ፋብሪካን ያስተዳድር ነበር። ይህም ሁኔታ ለኖቤል መልካም አጋጣሚ ሳይፈጥርለት እንዳልቀረ መረጃዎች ይጠቁማሉ። ኖቤል ፈጠራዎቹን በየጊዜው እያሻሻለ ያወጣው ነበር። የተሻሻለ ፈንጅን በምርምር ማግኘት ችሏል። ይህም በዘመናዊ መልኩ ከፍተኛ ፍንዳታዎችን ማድረግ የሚያስችል ሆነለት ማለት ነው። ፈጠራው በአንድ ጊዜ በርካታ ሰዎችን የሚጨርስና አካባቢዎችን የሚያወድም ጀምላ ጨራሽ መሳሪያ ነበር። ይህ የኖቤል ናይትሮግሊሰሪን ፋብሪካ እንደ ኢሮፓ አቆጣጠር በ1964 ፍንዳታ ይደርስበትና ታላቅ ወንድሙና ሌሎች በርካታ ሰዎችን ይገድላል። አልፍሬድ አሁንም ሌላ የተሻሻለ ፈንጅ ለማምረት ምርምሩን ቀጠለ። በአውሮፓውያኑ አቆጣጠር በ1867 ለአያያዝና ለአጠቃቀም የማያስቸግር ከፍተኛ ፍንዳታ ማድረስ የሚችል ኬሴልጉር የተሰኘ ቅይጥ የፍንዳታ ፈጠራን እውን አደረገ። ይህ ለፈጠራ የተፈጠረ ሰው በቃኝ አላለም። በ1875 ትልቅ አቅም ያለው ጌላቲን የተሰኘ ድማሚት በ1887 ባሊስታይንን አገኘ። በዚህ ወቅት ሌላ ወንድሙ ፈረንሳይ ውስጥ ይሞታል። ጋዜጠኞች አልፍሬድ ኖቤል ይመስላቸዋል። ጋዜጠኞቹ የኖቤልን ፈጠራ በጥሩ አይመለከቱትም ነበርና ይህን በሚመጥን መልኩም አንድ ጋዜጣ የሞት ነጋዴው ኖቤል ከዚህ ዓለም በሞት ተለየ በሚል ርዕስ ዘገባውን አቀረበ። ኖቤል ግን ይችን ዓለም የተሰናበተው በአውሮፓውያኑ አቆጣጠር በ1896 ነበር።
ዜናውን ያነበበው ሁሉ የማታ የማታ እውነት ይረታ እንደሚባለው ዘግይቶ ኖቤል አለመሞቱን ቢረዳውም ዜናውን ያነበበው ኖቤል ግን ምቾትና ሰላም ነሳው። እውነትም ብሞት እንዲህ ተብሎ ነው የሚጻፍልኝ ብሎ ራሱን ጠየቀ። የኔ ብቸኛ ዝናዬ ሞትን ማከፋፈል ማለት ነው ሲልም ተጸጸተ። ያገኘውን ዝናና እውቅና በወንድሙ ሞት ወደ መልካም አጋጣሚ ለመቀየር ቆረጠ። በስሙም ፋውንዴሽን በመመስረት በስራው ከሚያገኘው ገቢ አብዛኛውን ለዚህ ሽልማት ድርጅት በመስጠት ተሸላሚዎች እንዲውል የወሰነውም ከዚህ በኋላ ነው ማለት ነው። ጥቁር አሜሪካዊ የሰብአዊ መብት ዋና ተሟጋችና ሰማዕት ማርቲን ሉተር ኪንግ እንዲሁም የደቡብ አፍሪካ ጳጳስ ዴዝሞንድ ቱቱ የኖቤል ሰላም ሽልማት ከተቀበሉት መካከል ይገኙበታል። የእስራኤል ጠቅላይ ሚኒስትር ሜናሃም ቤኒንግ ቤጊንና የግብፅ ፕሬዝዳንት አንዋር ሳዳት የኖቤል የሰላም ሽልማት ተካፋዮች ሽልማቱን ተቀብለዋል። የፍልስጤም መሪ ያሲር አራፋትና የእስራኤል ጠቅላይ ሚኒስትር ይስሐቅ ራቢን እንዲሁም የውጭ ጉዳይ ሚኒስተሩ ሸሞን ፔሬዝ በጋራ የሰጣቸውን የኖቤል የሰላም ሽልማት ከተቀበሉት መካከል ይገኙበታል። የናይጄሪያው ወሌ ሶይንካ፣ የግብፁ ናጂብ ማህፋዝ እና የደቡብ አፍሪካው ናዲን ጎርዲመር በስነ ጽሁፍ ሽልማትን ተቀብለዋል። እነዚህ ስራዎች እንግዲህ ቀደም ሲሰራቸው ከነበሩ ስራዎች ወጥቶ የኖቤል ሽልማትን የፈጠረውና ለኖቤል ታላቅ ግብዓትን የሰራ ታላቅ ሰው እንደነበር ታሪኩ ይነግረናል። መልካምን ሁሉ እየተመኘን ሳምንቱን በታሪክ ያሰናዳነውን ዝግጅት እዚህ ላይ ቋጨ።